ሰላም ሰላም ውድ ጓደኞቼ የአልባዝ ዩቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ይብዛልኝ ማለት ነው። እንግዲህ ዛሬ እንደተለመደው ወደ እናንተ ይዤ የመጣሁት ነገር አለ ማለት ነው። እሱ ምንድን ነው? እንግዲህ ዛሬ ከቤት ውስጥ ሁላችንም ጉንፋን ታመናል እና በተለይ ሴትዬ በጣም አሟታል፣ በጣም ተዘጋግታለች። ለዛ መድኃኒቱ ደግሞ ምንድነው? ሴትዬ ትንሽ አይነ በሴር ናት፣ ማየት አትችልም እና ግዴታ የሆነ ነገር ማድረግ አለብኝ። እኔ ሰው ታሞ ሲተኛ በጣም ነው የሚጨንቀኝ። እኔም ቢያመኝ ይሻላል ሰው ከሚታመምና እስኪ ለሴትዬ ዛሬ አሲር ልሰራላት ነው ማለት ነው። በቤት ውስጥ በምናገኘው ነገር ነው የምናዘጋጀው ማለት ነው። ምን እንደማዘጋጅ አብረን የምናየው ነው የሚሆነው። አብራችሁ ቆዩ ማለት ነው። እንግዲህ ለሴትዬ ዛሬ የምሰራላት አሲር ይህን ይመስላል ማለት ነው። تفاح አለ፣ ብርቱካን አለ፣ ሌሙን አለ፣ تفاح أخضر፣ ጅንጅብል አለ ማለት ነው። ስለዚህ እሱን ነው ዛሬ የማዘጋጅላት ማለት ነው። አንዳንዶች አፍልታችሁ ጠጡት ምናምን ይባላል። አፍልተን ስንጠጣው ብዙ የሚደፍረው የለም ዝንጅብልና ሌሙኑን ማለት ነው። የሚደፍር ከሌለ ደግሞ በአሲር መልኩ ሰርተን መጠቀም እንችላለን። ጉሮሯችንን የሚከረክረንን፣ አፍንጫችንን ወይም ልባችንን የሚጠቀጥቀንን ያስታግስልናል ማለት ነው። እኔ ብዙ ጊዜ ሞክሬዋለሁ። ሲያመኝም የምጠቀመው እሱን ነው። ዛሬ ለምን ቪዲዮ አልሰራላችሁም ብዬ ነው ማለት ነው ለእናንተ ይዤ የመጣሁት። አንዳንዶች አሰልና ሌሞን የሚጠቀሙ አሉ። እሱ ብቻ በቂ አይደለም። ስለዚህ እንደዚህ አድርጌ ሎሚውን ገሽሬዋለሁ ማለት ነው። በዚህ መልኩ ሎሚ፣ ከዛ تفاح ያው normal የምንሰራው ነው፣ ግን ዝንጅብል አለው፣ ሎሚ ያለው እንደዚህ አድርገን ምንም ገንዘቡም የራሷን ቢሆንም በፈጣሪ ወይም በአላህ አገኘዋለሁ ማለት ነው። ሴትዬ እንደ ማንኛውም ሰው የፈለገውን ሰርታ መጠቀም ስለማትችል እስኪ ልስራላት የሚለውን አስቤ ነው። በጣም ዘጋግቷታል ምናምን፣ እህል ራሱ አትወስድም ማለት ነው። በጣም ጉሮሮዋን እንትን ብሏታል፣ አሟታል። እና እስኪ ልስራላት የሚለውን ይዤ ነው ማለት ነው። እናንተም ጉንፋን ካማማችሁ፣ በነገራችን ላይ በዚህ ወር ላይ ሁሉም ሰው ጉንፋን ታሟል። ለምን እንደሆነ አላውቅም። ስለዚህ ዝንጅብል ብቻውን ከምንጠቀም ይህ ዝንጅብል እሱ አለ፣ ካሮት አለ፣ እዚህ ካሮት እንደዚህ እናደርግና አሲር ሰርተን ብንጠቀሙ ለነሱ ብቻ ሳይሆን ለራሳችን ለህይወታችን ራሱ ግዴታ ያስፈልገናል። ዝንጅብል በጣም እና ዝንጅብልና ሎሚ በጣም ሙፊዶች ናቸው። በነገራችን ላይ ያለውን ነገር ያስታግሳሉ ማለት ነው። ብዙ ጊዜ የሚጠቀሙት እዚህ ቤት እንደዚህ ነው። ዝንጅብል normal ቀን ራሱ ዝንጅብል ይጠቀማሉ። ሎሚ አፍልተው ልክ እንደ ቡና ነው እየቀዱ የሚጠጡት ማለት ነው። እና አልጋችሁን ወይም ጉሮሯችሁን ሲከረክራችሁ ይህን ተጠቀሙ ነው የምለው። እኔ ለራሴ እሱን ነው የምጠቀመው። 2 ቀን ሆኖኛል። እኔ ራሱ ከጀመረ ግን ጉሮሮዬን እንዳለ በቃ እህል መብላት ሁላ እስከሚያስጠላችሁ ነው አሁን ላይ ያለው ጉንፋን ማለት ነው። ስለዚህ በዚህ መልኩ እንደዚህ እናደርግና እናዘጋጃል ማለት ነው። ሰርታችሁ ሞክሩት። ባዶውን ከምትጠጡት ይሄ ስላለ ብዙም እንትን አይላችሁም፣ ይወሰዳችኋል ማለት ነው። ብርቱካኑ ትፋሁ ምናምን ስላለ ጅንጅብላ ሎሚ ብቻውን ከሆነ እኔ ለራሴ አይወሰደኝም። እንዲህ አድርጌ ያለሁኝ። እሺ።
በዚህ መልኩ ገሽሬ ለአሲርነት የምጠቀማቸውን አሲሮች አዘገጃጅቼ በዚህ መልኩ ሆኗል ማለት ነው። ስለዚህ አሁን ምንድን ነው የሚጠበቅብኝ? አሲሩን መፍጨት ነው ማለት ነው። እዚህ ምን አለኝ? መፍጫ አለ ማለት ነው። ይሄ የአሲሩ ሞንት መበያ ነው፣ መፍጫው ነው። ስለዚህ እንደዚህ እንጠቀማል ማለት ነው። እሺ ውዶቼ እንግዲህ እንዳያችሁት ነው ብርቱካኑን ሁሉንም አትክልቱን በዚህ ሁኔታ አዘጋጅቼዋለሁ ማለት ነው። ሰርታችሁ ሞክሩት፣ በጣም አሪፍ ነው። ያው ጉሮሯችንን እንደሚከረክረን ውስጣችንን እንደሚያቃጥለን እንደውም የምግብ ፍላጎት ሁሉ ነገር ስለሚዘጋ ይሄ በጣም አሪፍ ሙፊድ ነው። ሰርታችሁ ሞክሩት። እኔ ሰርቼ ደግሞ መጨረሻውን የማሳያችሁ ነው የሚሆነው። ቪዲዮውን ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ለነባሮቹን በጣም አመሰግናለሁ። ለምታበረታቱ፣ ለምትሰጡኝ አስተያየት ክበሩልኝ። አዲሶች ደግሞ የደወል ምልክቱን በመንካት ከአልማዚቱ ቤተሰብ መሆን ይቻላል ማለት ነው። ያላችሁን አስተያየት ጻፉልኝ ማለት ነው። አሁን ደግሞ ወደ አሰራሩ እንሂድ፣ አብራችሁን ቆዩ። እሺ ውዶቼ እንግዲህ እንደዚህ እሺ ውድ ተመልካቾቼ እንግዲህ ተመልሼ መጥቻለሁ ማለት ነው። እንግዲህ አሰራሩን እንዳያችሁት ነው። ግዴታ መፍጫ አይጠበቅባችሁም። ሁሉንም መፍጫ ካልቻላችሁ ቲማቲሙን በሌላ ነገር ጨምቃችሁ ማቀላቀል ትችላላችሁ ማለት ነው። እኔ ግን መፍጫ ስላለ በመፍጫ ነው ማለት ነው የፈጨሁት እና ልክ እንዳያችሁት ነው። በቤት ውስጥ ያለ ነገር ፓናዶል ከመውሰድ የሆነ የሆነ ነገር ትኩስ ትኩስ የማይወሰድ ነገር ከምንወስድ ይህን ነገር ሰርተን ብንጠቀመው አሪፍ ነው እላለሁኝ። እኔ ሰርቼ ሞክሬዋለሁኝ። ሲያመኝ እሱን ነው የምጠቀመው። አሁን ራሱ እንዳለ ጉሮሮዬን በጣም እየከረከረኝ ነው። ሁላቸውም ናቸው የታመሙት እና ከቻላችሁ እኔ ናአና የለም እሱን መጨመር ይቻላል። ጨምራችሁ መጠጣት ትችላላችሁ ማለት ነው። እንግዲህ ይሄ ሁላችንም የምናውቀው ነገር ነው፣ ግን የማናውቀው አለን ብዙ እንደምናውቀውም የማናውቀውም ስላለን ግዴታ ያወቁትን ማሳወቅ ግድ ነው ብዬ ነው ይሄን የሰራሁላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ዛሬ ለሴትዬ የሰራሁላትን አሲር ወስጄ እሰጣታለሁ ማለት ነው። በነገራችን ላይ እሷ ስለታመመ በጣም ጨንቆኛል። እኔ በጣም ጯሂ ናት ሴትዬ፣ በጣም ለፍላፊ ናት። ግን ያን ልፍልፍናዋ ዝም ሲል ራሱ በጣም ይጨንቀኛል ማለት ነው። እና ከጧት ጀምራ ተኝታለች ማለት ነው። በጣም ነው የምታሳዝነው። አይኗን ማየትም ስለማትችል የፈለገውን ነገር ሰርታ መጠቀም ስለማትችል የቤቱ ኃላፊነት እኔ ላይ ነው ማለት ነው። ስለዚህ እስኪ ሰርቼ ይሄን ልሞክራት ምናምን የሚለው ነገር እንግዲህ ዝንጅብሉን አሰሉን ምናምን ያላደረኩላት ነገር የለም። እስኪ ደግሞ ይሄን ልስራና ልሞክረው ብዬ ሰርቼላታለሁ ማለት ነው። እንግዲህ በዚህ መልኩ ተሰርቷል። ስለዚህ ወስጄ እሰጣታለሁ ማለት ነው። እንግዲህ የዛሬው ስራ የሰራሁላት ጁስ ይሄን ይመስላል ማለት ነው። እሺ ውድ ተመልካቾቼ እንግዲህ ያው እንዳያችሁት ነው። ይሄን በሚመስል ሰርቼላታለሁ። ልክ እንዳሳየኋችሁ ነው። ካሮቱ፣ ቱፋህ አክደሩ፣ ዝንጅብሉ፣ ሌሞኑ ሁሉም ነገር አቀላቀየ ነው ማለት ነው የሰራሁላት። ስለዚህ ደግሞ ይሄን ጠጥታ እንደምትድን ተስፋ አደርጋለሁ። እንግዲህ ዛሬ የነበረ ቪዲዮ ስራ ይሄን ይመስል ነበረ። ሁሉንም ነገር ልክ እንዳያችሁት ነው። ሰርታችሁ ሞክሩት። ቪዲዮዬን ለምታበረታቱ፣ ወዳችሁና ፈቅዳችሁ ስለምታውልኝ፣ ለምትሰጡኝ አስተያየት፣ ለምትሰጡኝ comment በጣም ነው የማመሰግነው ማለት ነው። ነባሮችንም ክበሩልኝ። አዲስ ገቢዎቹ ደግሞ የደወል ምልክቱን በመንካት subscribe እያደረጋችሁ ቤተሰብ ሁኑ፣ ይቀላቀሉ። ያላችሁን አስተያየት ጻፉልኝ። እንግዲህ ለዛሬው ስራ የነበረው ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ባላችሁበት ሰላማችሁ ይብዛልኝ። እንግዲህ የዛሬው ስራዬ እዚህ ላይ ያቆማል ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።